ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ። ዛሬ እንግዲህ ይዤላችሁ የቀረብኩት እዚህ በምስሉ ላይ እንደምትመለከቷት አንዲት እናት ሁለት ጥርስ ያላትን ሕፃን እንደወለደች ነው እንግዲህ ከመረጃዎች ያገኙት መረጃ የሚያመለክተው። ወላይታ ሶዶ ገሱባ ከተማ እንግዲህ ከገሱባ ሆስፒታል የተሰማውን መረጃ ላካፍላችሁ ነው። አንድ ሚዲያ እንግዲህ ቃለ ምልልስ አድርጎ ከሆስፒታሉ ዶክተር ጋር ቃለ ምልልስ ያደረገውን ልጋብዛችሁ፣ ተከታተሉት።
ስሜ ዶክተር ይባላል።
እሺ።
የጎፋ መጀመሪያ ደረጃ ሆስፒታል ስራ አስኪያጅ ነኝ።
ዛሬ ከሆስፒታላችሁ የወጣ መረጃ ነበር እና መረጃ እውነት ነው ወይ የሚለውን ነገር እስቲ ንገሩን።
አዎ፣ ትናንት ወደ 10 ሰዓት አካባቢ ነው እቺ እናት እኛ ሆስፒታል ይሄን ሁለት ጥርስ ያለው ህፃን የተገላገለችው። መረጃው ትክክለኛ ነው። ከኛ ሆስፒታል ነበር። በእኛ ሆስፒታል ያው ነበር መጀመሪያ post የተደረገው። ከዛ በኋላ የተለያዩ social media ዎች ያው እሱን share እያደረጉ እና copy paste እያደረጉ ሲቀባበሉ ነበር።
እንደው በእርግዝና ወቅት ታውቆ ነበረ? በክትትል ወቅት?
ብዙ ጊዜ ጥርስ ብቻ ስለሆነ አሁን ጭንቅላት የሌለው ህፃን ወይም የጀርባ አጥንት የሌለው ህፃን ቢሆን በክትትል ውስጥ እንትን ማግኘት ይቻላል። ወይም ሆድ ውስጥ ሌላ ችግር ያለ አሁን የ abdominal wall defect የሚባል ነገር አለና እንደዚህ አይነት ነገሮቹ ቢኖሩ በክትትል ጊዜ ሊታወቅ ይችላል። ግን specifically በ ultrasound ብቻ detect ለማድረግ በጣም ከባድ ነው። ክትትል ነበራት፣ of course እኛ ጋር ሆስፒታል ላይ ክትትል ነበራት። የቅድመ ወሊድ ክትትል ስታደርግ ስትከታተል የነበረች እናት ናት።
ምን አይነት እምነት አለ? እንደዚህ አይነት ክስተቶች ሲፈጠሩ የአካባቢ ባህል ምን ይመስላል የሚለውን ነገር እስቲ ይንገሩን።
ያው አሁን ከዚህ በፊት ያው በተለምዶ ነው የሚባለው ኑሮ ውድነት ሲበዛ ምናምን የሚል እስካሁን እየሰማን ያለ ነው። እሱን ነው። ኑሮ ውድነት ሲበዛ የዘመን መጨረሻ ምልክት ነው የሚሉ ሰዎችም አሉ። አሁንም ያው ግቢ ውስጥም እንደገና ደግሞ በተለያዩ social media ላይ ከተለቀቀ በኋላ comment ኦቹን እያየን ነበርና አብዛኛው በቃ ይሄ የዘመን ፍጻሜ ምልክት ነው የሚል አለ። እንደገና ደግሞ ኑሮ ውድነት በፊትም ሲኖር እንደዚህ አይነት ነገሮቹ ይከሰታሉ የሚሉ ነገሮች ናቸው እንጂ scientifically ብዙ ጊዜ occur ተደርጎ scientifically የሚያወራ ሰው የለም። Plus ደግሞ እያየም የለም። ከዚህ በፊት እንደዚህ አጋጥሞኛል እስካሁን አላገኘንም። ሁሉም ሰው ያው በአግራሞት እየተከታተለ ነው ያለው።
አዲስ የእናቲቱን ስሜት ይንገሩን።
የሚገርም እሷ በጣም ምንም አልተደነቀችም። ደስ ብሏት እንዲያውም ይሄ እንደዚህ አይነት እኔ አይቼ የማላውቀው ነገር እኛ እንትን ተገርመን ስናይ እሷም ከኛ ጋር እኩል ተገርማ እንደዚህ አይነት ነገር የሆነ ጠየቀችን። እኛ ጋር ተከስቶ እንደማያውቅ ስንነግራት እንዲያውም ፈጣሪ ነው ያደረገው ችግር የለም ምናምን ብላ ደስ ብሏት ምንም psychological የተጎዳችው ነገር የለም። ያው ብዙ ሰው መጥቶ ስለሚያይ ተዘናግታ ነበር። በኋላ በኋላ ስናስረዳት ደስ ብሏት።
እናንተስ እንደው በሰዓቱ ምን አይነት ግርምት ነው የፈጠረው በውስጣችሁ?
Actually መጀመሪያ እንትን labor ን follow ያደረጉ midwife ኦቹ ይህንን ነገር እንትን inform ካደረጉን በኋላ ብዙም የተለመደ ነገር ስላይደለ አንዳንድ ጽሁፎቹን ማንበብ ጀመርን፣ እንዴት ሊከሰት እንደሚችል፣ እንደገና ደግሞ ከዚህ በፊትም በሌላ ዓለም ላይ አለ ወይ የምለውን ስናይ አንዳንዴ ግራ የሚያጋቡም ናቸው። Commonly በእኛ ሆስፒታል የመጀመሪያ ነው፣ ለባለሙያዎቹም የመጀመሪያ ነበር እና ጽሁፎቹን ስናይ ከ2000 በአንድ ህፃን ውስጥ ወይም አንዳንዶቹ ደግሞ በ3000 በአንድ ህፃን ውስጥ ሊከሰት ይችላል የምለውን ያስቀምጣሉ እንጂ ይህንን ያክል የተለመደ case አይደለም። በእኛ ሆስፒታል ጭራሽ በእኛ አካባቢ ብዙ ከተረትና ይሄ በአፈ ታሪክ ከምነገረው ውጪ ያው እኔም በሙያዬ ሳይ ደግሞ ሌሎቹም ሲያዩ የመጀመሪያችን ነው።
ምን አይነት ጉዳት ያስከትላል? በልጁ ላይ side effect ይኖረዋል?
የተወሰነ side effect ሊኖር ይችላል። እነዚህ ይሄ natal teeth እና neonatal teeth ይለያያሉ። Natal teeth ማለት ህፃን ልጅ ገና ሲወለድ ማህፀን ውስጥ የበቀለ ጥርስ ከሱ ጋር ሲወለድ natal teeth ይባላል። Neonatal teeth ደግሞ የሚባለው በ30 ቀን ውስጥ የሚበቅል ከሆነ neonatal teeth ይባላል። ሁለቱም በጣም ስስ ስለሆኑ ዝም ብሎ ሳይታወቅ ሊሰበሩ ይችላሉ። እነዚህ ሳይታወቁ የሚሰበሩ ከሆነ ወደ መተንፈሻ አካላት ልክ ይሄ እንደ ትንሽ ሆኖ ሊሄዱ ይችላሉ እና በመተንፈሻ አካላት ላይ ጉዳት ሊያደርሱ ይችላሉ፣ ሊጎዱ ይችላሉ።
ሌላው ይሄ በጣም rare case ነው። በጣም የሚፈራው ምቹ ነው። ደግሞ ሌላው የህፃኑን ምላስ ሊጎዳ ይችላል። ምላሱንም እንደገና ደግሞ ከንፈሩንም ሊጎዳ ይችላል። ብዙ ጊዜ አሁን ጥንቃቄ ስለማይ ያው ምላስ በጣም ደግሞ ስስም ስለሆነች አሁን ገና ጨቅላ ህፃን ነው። ትናንት ነው የተወለደው። ከጥርስ ጋር ነው የተወለደው። እንደገና ደግሞ ጥርሱ በጣም ሹል ነው፣ ትንሽም ስለሆነ ምላስን ሊቆርጥ ይችላል የሚል ስጋት አለ በ scientifically እስካሁን በተቀመጠው። እንደገና ደግሞ ጡት መጥባትን ሊያስቸግር ይችላል ተብሎ ይታሰባል። ግን እስካሁን ባለው የህፃኑ ምላስም ሰላም ነው፣ አልተጎዳም። እስከ 24 ሰዓት እዚህ keep እናደርጋለን። በ24 ሰዓቱ ውስጥ የህፃኑ ምላስም አልተጎዳም፣ ምንም ሳይቸገር ጡትም ይጠባል። ሌላው ትንሽ ምናልባት በእንቱ ላይ ጡት ጫፍ ላይ ቁስለትን ሊያደርስ ይችላል ተብሎ ይታሰባል። አሁንም ያው ሴትያ ትንሽ ጡትን ይወጋል ብላ complain እያደረገች ነው። ግን ያን ያህል አሁንም በሷ ጡት ላይ ያደረሰው ቁስለት የለም። ለዛ ነው ቤት ወስዳ ምን ማድረግ እንዳለባት care ኦቹን ያስተማርናት። እንትን በዛ በተጨማሪ እሱን ክትትል እያደረገች ያ ችግር ከሌለ በየጊዜው ረጠብ ባለ ትንሽ ጨርቅ ቀስ አድርጋ ያው በየቀኑ እንድትጠርገው መክረናታል። Plus ደግሞ ይሄ ምላሱ ላይ ጉዳት እያደረሰ የሚያስቸግር ከሆነ እንግዲህ ወደ ተሻለ ደረጃ የኛ ሆስፒታል primary ሆስፒታል ነው። ብዙም የጥርስ ሐኪሞች የሉም። እንደገና ደግሞ የህፃናት ወይም ስፔሻሊስቶች ባሉበት እየታየ ጥርሱ ሊነቀልም ይችላል እንደ ሁኔታው ማለት ነው። ቁስለትን የሚያደርስ ከሆነ እና ይጎዳል ብለን የምናስብ ከሆነ እስከዛ ድረስ manage ሊደረግ ይችላል እና ይሄንን መክረናት ወደ ቤት ሄዳለች። በተለይ በእንደዚህ አይነት እንትኖቹ ላይ የተለያዩ እንትኖች አሉ። አሁን syndrome የሚባሉ አሉ። የተለያዩ complication ኖቹ ሊኖሩ ይችላሉ። እንደዚህ አይነት happen የሚያደርግ ከሆነ ወይም የተለመደ ነገር በህፃናት ላይ፣ ገና በሚወለዱ ህፃናት ላይ እንትን ከተገኘ ሁሉንም ቦታ ማየት አለባቸው ባለሙያዎቹ። አሁን እንደዚህ አይነት ጥርስ ያለው ህፃን ልጅ ከተወለደ ምናልባት የላንቃ ስንጥቅ ሊኖር ይችላል። አንዱ በቀላሉ እኛ ማየት የምንችላቸው፣ ሌሎቹ በ chromosomal level እያደገ ሲሄድ የሚታዩ ችግሮቹ ሊከሰቱ ይችላሉ። Generally genetically የሚመጡ ነገሮች ማለት ነው። ግን እንደዚህ አይነት happen ሲያደርጉ ይሄ ከተለምዶ ወይም ከዚህ በፊት ያልተለመደ ነገር በህፃናት ላይ ሲከሰት ሌሎችንም ቦታዎችንም ማየት ጥሩ ነው ብዬ አስባለሁ። አሁን እንደ አጋጣሚ እኛ ካነበብን በኋላ የህፃኑን ሰውነት ሁሉንም ቦታ ገለባብጠን አይተናል። ግን ችግር የለም። ይሄ ላንቃ ስንጥቅ ነው በጣም የሚፈራው። እንደዚህ አይነት ነገሮች የሉም። ስለዚህ ለባለሙያ ማስተላልፈው ሁሉም አንድ አዲስ ነገር ያለው ህፃን ልጅ ከተወለደ ሁሉንም ቦታ ገለባብጦ ማየት፣ ቶሎ ያለውን information ከ senior ኦች ጋር፣ አሁን እኛ ከኛ senior specialist ሐኪሞች ጋር ብዙ communicate ስናደርግ ነበር። እንደዚህ ነው እንደዚህ አይነት ነገር ምለውንም እያወራን ነበር እና ቶሎ information ኖቹን share ማድረግ፣ ቶሎ ወደ ማንበብ መሄድ ይጠቅማል ብዬ አስባለሁ። ሌላው community የተለያየ አስተያየትን ዝም ብሎ እየሰጠ ሰውን ማደናገጥ የለበትም። አሁን ሴትዮዋ መጀመሪያ ገና በሚደረገው ጥርስ ያለው ህፃን ልጅ ተወለደ ተብሎ ገና ግቢ ውስጥ ሲወራ ከከተማ ሰው መጥቶ ማየት ጀምሯል እና እንደዚህ አይነት ነገሮች ደግሞ በሰው ሳይኮሎጂ ላይ ትንሽ ሊረብሹ ይችላሉ። አንዳንድ ሰዎች ጠንካራ ሆኖ በራሳቸው እንትን የማያደርጉ ከሆነ፣ ራሳቸውን የማይጠብቁ ከሆነ አንዳንዶቹ ሊረበሹ ይችላሉ እና ከእንደዚህ አይነት ነገር ቢቆጠብ፣ ማንም ምንም አይነት ነገር ሊወልድ ይችላል። ይሄ genetically የሚያደርግ ነገር ነው። ህፃኑ ላይ ወይም ሴትዮዋ የሆነ ነገር ስላጠፋች ወይም ኃጢአት ስለሰራች መቅሰፍት አይደለም እና እንደዚህ አይነት ክስተቶች ሲኖሩ ይሄ traditional ከሆኑ ወይም ከባህላዊ አስተሳሰብ ሰው ተቆጥበው ሰው የህፃኑን ቤተሰብን ቢያጽናናና normal በሆነ way communicate ቢያደርግ የተሻለ ነው ብዬ አስባለሁ።